በሉ። አሜን በሉ። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የቅዱስ ያሬድን በረከት ይክፈልልን። ጠቅለል ባለ ከብፁዕ አባታችን ጀምሮ ከተለያየ አካባቢ የመጡ ሊቃውንተ ቤተ ክርስቲያንን፣ ዲያቆናትን፣ መዘምራንን አንድ ጊዜ በእግዚአብሔር ስም እልል ብላችሁ አመስግኑልን። ይደገማል፣ ይደገማል። ይሰለሳል፣ ይሰለሳል። ለራሳችሁ ደግሞ የመጨረሻ መድኃኔዓለም ነው። በዕለቱ የሚከበረው ቅዱስ ቂርቆስ፣ ቅድስት ኢየሉጣ፣ ተራዳዩ መልአክ ደግሞ ቅዱስ ገብርኤልን አንዴ እልል ብላችሁ አመስግኑ። በየዓመቱ በየዓመቱ በሕይወት በጤና እግዚአብሔር ሁላችንን የሚያደርሰን እናንተንም ለመምጣት ያብቃችሁ። ቅዱስ ገብርኤል ስለታችሁን ልመናችሁን ይቀበልላችሁ፣ ጤንነታችሁን ይስጣችሁ። እግዚአብሔር ይባርካችሁ። ቀጥታ የምንለው ወደ ዕለቱ የትምህርት ክፍለ ጊዜ ነው፣ የወንጌል አገልግሎት። ትምህርቱን የሚያስተምሩን መጋቤ ስብሐት ቀሲስ ስብሐት ተስፋዬ ይሆናሉ። ወደ እሳቸው ወስዳቸዋለሁ። ስም ተሳስቼ ነው። መጋቤ ስብሐት ቀሲስ ስብሐት ይባላሉ። ቅድም መጀመሪያ ጊዜ አስታውቂያለሁ። በቨርጂኒያ ቅድስት ልደታ ወቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ ናቸው። እስጢፋኖስ ቤተክርስቲያን አስተዳዳሪ ናቸው። እንግዲህ ሰፋ ባለ ሁኔታ በሰጠኋቸው ደቂቃ ትምህርቱን ያስተምሩናል። ወደ እሳቸው ወስዳቸው።
ንዑ ኀቤየ ኵልክሙ ሥሩዓን ወክቡዳነ ጾር። ብፁዕ አቡነ ሳሙኤል የኦሃዮና አካባቢው አህጉረ ስብከት ሊቀ ጳጳስ፣ መላከ ገነት አባ ገብረ ጻድቅ ቆሞስ እና ራሳቸው መላከ ገነት የጠሯችሁ ሊቃውንት አባቶቼ በሙሉ፣ የተሰጠኝ ደቂቃ 10 ቢበዛ 15፣ ከሱ ካለፍክ ግን ዋ ተብያለሁ። ስለዚህ በዚች ደቂቃ እግዚአብሔር መንፈስ ቅዱስ እንዲያስተምረን ቅዱስ ፈቃዱ ይሁንልን። መጀመሪያ የጠቀስኩትን ጥቅስ ደግመዋለሁ፣ እናንተም ትሉታላችሁ። ንዑ ኀቤየ በሉት። ግዕዝ በቅዱስ ያሬድ በኩል የተሰጠን የቤተ ክርስቲያናችን ሀብት ነው። ቅድም እንደውም ቅዳሴ ላይ ግዕዝ የሚነበብበት ቦታ ላይ ሲነበብ ውስጥ ያሉትን አንዱን አባት ሊቅ እያልኳቸው ነበር። ግዕዙን ሊቃውንቱም ተወት ተወት ባደረጉበት ዘመን ግዕዝ መስማታችን ጥሩ ነው አልኳቸው። እሺ፣ ንዑ ኀቤየ። አይሰማም። ንዑ ኀቤየ። ራሱ እንዲህ የሚለው ቃል፣ እንዲህ የሚለው ባዩ ንጉሥ ነው። የንጉሥ ቃል ደግሞ ንዑ ብሎ ሳይሆን ንዑ ነው። ንዑ ኀቤየ ኵልክሙ ክቡዳነ ጾር፣ እናንተ ሸክማችሁ የከበደባችሁ ደካሞች ወደ እኔ ኑ በሉት። እናንተ ሸክማችሁ የከበደባችሁ ደካሞች ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ ሸክሜን ቀንበሬን ተሸከሙ፣ እኔ የዋህ በልቤም ትሑት ነኝና። የማቴዎስ ወንጌል ምዕራፍ 11 ቁጥር 28። እንዲህ አለን መድኃኔ ዓለም ክርስቶስ። እንዴት የሚያሳርፍ ቃል ነው! አሁን እዚህ ጋር አባታችን ቤት እርፍ ብለን ከዚህ በላይ እረፍት አለ ወገኖች? አለ? በመድኃኔዓለም መልሱልኝ እስቲ። አለ ከዚህ በላይ እረፍት? ትዳር አያሳርፍ፣ ልጅ መውለድ አያሳርፍ፣ ጤና አያሳርፍ፣ ፖለቲካ አያሳርፍ፣ ምኞት አያሳርፍ፣ ዓለም አታሳርፍ፣ ማግኘት፣ እውቀት፣ ዝና፣ ሀብት ምንም የሚያሳርፍ ነገር የለም። ምክንያቱም ሁሉም በጊዜው ስለሚለወጥ ነው። ትናንት ያለን ዛሬ ታጠዋለህ። ዛሬ የሌለን ደግሞ ነገ ይመጣል። በዚህ ዓለም ላይ ምንም የምንጨብጠው የጨበጥነው የምንዝናናበት የኔ ነው ከኔ ማን ይወስደዋል ማን ይቀማኛል የምንለው ነገር የለም። ደግሞ የለኝም በቃ ሰማይ ተናደብኝ ምድር ደግሞ ከፍታ ከፍታ ልትውጠኝ ነው ብለን የምንጨነቅበትም ነገር የለም። ለምን? ሁሉም በጊዜው ይለወጣል። ሁሉም በጊዜው የሚለውጥ መድኃኔዓለም ክርስቶስ ክብርና ምስጋና ለቅዱስ ስሙ ይሁን። ከዚህ ቃል በፊት ወደ ላይ ትንሽ ከፍ ብሎ ቁጥር 21 ላይ አባት ሆይ አለ ክርስቶስ። በሞቴ በሉት እስቲ፣ አባት ሆይ ይሄንን ከጥበበኞች ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። እግዚአብሔር ወልድ ስግው ቃል ኢየሱስ ክርስቶስ የባሕርይ አባቱን አብን ነው እንዲህ አለ። ከአዋቂዎች ሰውረህ ከሊቃነ መናብርት፣ ከአይሁድ ሹማምንት፣ ከአይሁድ ሊቃውንት፣ ከመምህራነ ኦሪት፣ ከኦሪታውያን፣ በሕዝቡ ላይ ብዙ ትብትብን ከሚተበትቡ ተብታቢዎች ሰውረህ በአእምሮ ሕፃናት ለሆኑ አዲስ ለተወለዱት ለሐዋርያት የገለጥክላቸው፣ አንድም ለነ ቅዱስ ቂርቆስ የገለጥክላቸው አሁን አመሰግንሃለሁ አለ። ዛሬ ቅዱስ ቂርቆስ እናቱ አዎ ስትፈራ፣ እናቶች ለልጆቻቸው የሚያሳዩትን ርኅራሄ እናውቃለን። ጥብዒ እምኬ ወኢትናፍቂ እምዝ ዳግመ ኢንመውት፣ ደግመን አንሞትም፣ እናቴ ሆይ አትፍሪ ብሎ እናቱን ቀሚሷን ይዞ፣ ሕፃን ልጅ የእናቱን ቀሚስ ይዞ ዳዴ እንደሚል እሱ ግን የእናቱን ቀሚስ ይዞ ለሰማዕትነት ያስጨክናት ነበረ። ይሄ ጥበብ ነው። ይሄ መንፈሳዊ ጥበብ ነው። ይሄ መንፈሳዊ ሀብት ነው። እናንተም እንጂ ወንዶቹም ሴቶቹም ዛሬ ጊዜ ወርቅ ሳይሆን ከወርቅ በላይ በሆነበት ዓለም ላይ፣ በተለይ በዚህ በ United States of America ጊዜ ተርፏችሁ አይደለም። እረፍቴ እግዚአብሔር፣ ሕይወቴ መድኃኒቴ እግዚአብሔር፣ አማላጄ ቅዱስ ቂርቆስ፣ አማላጄ ቅዱስ ገብርኤል፣ እዛ ብሄድ እባረካለሁ ብላችሁ ከጊዜ በላይ እግዚአብሔር ፊት በማረፍ፣ በጊዜ ሮጣችሁ ደክማችሁ ከምታገኙት ሀብት ይልቅ እግዚአብሔር ፊት መጥታችሁ በምታገኙት እረፍት የምታገኙትን ጸጋና ሀብት አውቃችሁ የመጣችሁ፣ ለእናንተ ይህን ጥበብ የገለጸ ከአዋቂዎች፣ ከባለስልጣናት፣ ከዝነኞች፣ ከባለ ሀብቶች፣ በዓለም ካሉ ዝነኞች ይልቅ የበለጣችሁ እናንተ፣ ለእናንተ የገለጸ ማን ይመስገን? ማን ይመስገን? ለእግዚአብሔር ምስጋና አቅርቡ። ክብርና ምስጋና ለእግዚአብሔር። አዎ፣ ከእኛ መካከል በእውቀቴ፣ በጥበቤ፣ በችሎታዬ የኔ በሆነ ነገር ችዬ መጣሁ የሚል ካለ እንደሱ አይደለም፣ እንደሱ አይደለም። ምነው ረሳችሁት፣ ዘነጋችሁት እንዴ? ትዝ አይላችሁም? ከቀናት በፊት፣ ከሳምንታት በፊት፣ ከወራት በፊት የማትጠብቁት ነገር አልሆነም? የማንጠብቀው ነገር አልሆነም? ክስተቶችን እስቲ ወደኋላ መለስ ብላችሁ እዩት። ሚዲያው ምንድን ነው የሚያወራው? እነንትና እነገሌን ነገር ምን ነገሩን? ምን አየን? አይናችን ምን አየች? እኛ ይህችን ቀን ያየናት እዚህ የደረስነው በእኛ ችሎታ ጥበብ አይደለም፣ በመድኃኔዓለም ነው። ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሙ ይሁን። ስለዚህ ምን አለ? ለነፍሳችሁ እረፍት ታገኛላችሁ፣ ኑ ወደ እኔ አለ። ወገኖቼ፣ ወደ መድኃኔዓለም ከመቅረብ፣ ወደ እግዚአብሔር ከመቅረብ፣ ወደ ሕይወታችን ከመቅረብ፣ በሱ መንገድ እሱን ተከትለን ከመሄድ የተሻለ ነገር የለም። ነቢየ እግዚአብሔር ቅዱስ ኤርምያስ አስቀድሞ ምን አለ? ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ወይቤ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል አለ፣ በመንገድ ላይ ቁሙ። እስቲ በሉት፣ በመንገድ ላይ፣ በመንገድ ላይ ቁሙ፣ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ በሉ እንጂ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ። እንዲህ አለ ማ ከመ ይቤ ማ እግዚአብሔር እንዲህ አለ። እዛው መለሰ ነቢዩ። እነሱ ግን አንሄድባትም አሉ። ይኸውላችሁ እግዚአብሔር እንዲህ አለ፣ በመንገድ ላይ ቁሙ። ክርስቶስ ምን አለ ደግሞ? የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖት ወሕይወት፣ እኔ አነ ውእቱ ፍኖት ወጽድቅ ወሕይወት፣ እኔ እውነትም መንገድም ሕይወትም ነኝ አለ። በመንገድ ላይ ቁሙ፣ በስግው ቃል በኢየሱስ ክርስቶስ ላይ ቁሙ። የቀደመችው መንገድ ወዴት እንደሆነች ጠይቁ። ከዘመናት በፊት ዘመን ያልተቆጠረለት ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ሕልው የሚሆን በአንድነት በሦስትነት የሚሰለስ የሚቀደስ እግዚአብሔር ማን እንደሆነ እወቁ። በእርሱም ላይ ሂዱ። ያለ እርሱ መንገድ የለም። ተኝተን መንቃታችን፣ ተመግበን ስለ ሰውነታችን መስማማቱ፣ ወጥተን መግባታችን፣ ሰርተን ማግኘታችን፣ ተምረን ማወቃችን፣ የእኛነት ሁለ ነገራችን፣ መጠሪያ ስማችን፣ ክብራችን እሱ ነው። እሱን ጠይቁ። እነሱ ግን አንሄድባትም አሉ። ቀና የሆነችውን እውነተኛይቱን ንጽሕት ርትዕት የሆነችውን ተዋሕዶ ሃይማኖትን ብዙዎች ዛሬ ጠላት ሆነው ተነሱባት። አንሄድባትም አሉ፣ አናውቃትም አሉ። ሎቱ ስብሐት፣ ስግው ቃል መለኮትን ፍጡር ነው አሉት። ሎቱ ስብሐት፣ ፈጣሪን ፍጡር ነው አሉት። እውነተኛይቱን ሃይማኖት አንጠይቅም ብለው አንሄድባትም ብለው እውነተኛይቱን ሃይማኖት ግን እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ ገለጧት። የዚህ ምስክር ደግሞ ብርሃናዊ መልአክ ቅዱስ ገብርኤል ሆነ። የዚህ ህብረት የዚች ሃይማኖት ልጆች ያደረገን፣ የዚህ ህብረት ባለቤቶች ያደረገን እግዚአብሔር የተመሰገነ ይሁን። ንዑ ኀቤየ ኩልክሙ ስሩሓን ወክቡዳነ ጾር፣ እናንተ ሸክማችሁ የከበደባችሁ ሁላችሁም ወደ እኔ ኑ እኔም አሳርፋችኋለሁ። ወደ እኛ ህይወት ደግሞ ይህንን ስንወስደው ቅድም እንዳልነው ብዙ ስኬቶች ኖረው አንድ ጉድለት አለ። ብዙ ጥሩ ነገሮች ሆነው አንድ ለሰው የማናማክረው፣ ብንነግረው የሚያወራብን፣ የሚስቅብን፣ የሚተችን፣ ቦታ የማይሰጠን ነገሩ ያልፋል፣ ጉዳዩ ይፈጸማል። ጭንቅም ፈተናም ችግርም በጊዜው ገለል ይላል። ለሰው ያማከራችሁት ግን ያ ሰው ወይም ያቺ ሰው ከሰሙ በኋላ ሁልጊዜ ያን ችግር ነው የሚያስቡት። እኛ እኮ ከችግሩ ጋር የለንም። ክርስቶስ ግን ምን አለ? በሞት የበሉልኝ፣ ንዑ ኀቤየ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ ማለት ወደ ሊቃነ ጳጳሳት፣ ወደ ሊቃውንት፣ ወደ ካህናት ቅረቡና ለእነርሱ ብቻ የልባችሁን ችግር ተናገሩ። ኃጢአት ሸክም ነው። በሞት ይበሉልኝ። ኃጢአት ምንድን ነው? ኃጢአት ምንድን ነው? ኃጢአት ሸክም ነው። ኑ ወደ እኔ አለ። መድኃኔዓለም በጳጳሳት ይገለጣል። መድኃኔዓለም በሊቃውንት በካህናቱ ይገለጣል። እግዚአብሔር በእነሱ አድሮ ይፈውሰናል። ሸክማችሁ ኑ ኀቤየ፣ ወደ እኔ ኑ አለ። ወደ ማንም አይደለም። ወደ ሰው አትሂዱ፣ ወደ ገንዘብ አትሂዱ፣ ወደ ስልጣን አትሂዱ፣ ወደ ማንም አትሂዱ። ባለስልጣናት ከአቅማቸው በላይ ነው። ባለሀብቶች በሀብታቸው ምንም የሚሰሩት ነገር የለም። አቅመ ቢሶች ናቸው። ካህናትን ግን ከተጠጋናቸው የሰማይና የምድር ንጉሥ ክርስቶስ በእነሱ ይገለጣል። የዘላለም ሕይወት በእነሱ እናገኛለን። ሸክማችሁ የከበዳችሁ ማን ነው ከእናንተ መካከል ሸክሙ ያልከበደበት? እኔ ብዙ ጊዜ እያንገዳገደኝ ተቸግሬያለሁ። ሸክሙ እየከበደ እንደዚህ አንዴ እንደዚህ ያደርገኛል፣ አንዴ እንደዚህ ያደርገኛል። ግን እግዚአብሔር ይመስገን ኑ ኀቤየ ያለውን ጌታ ወደ እሱ ቀርበዋለሁ። ወደ ማን እንቅረብ? ወደ ማን እንቅረብ? ወደ እኔ ኑ እኔም አሳርፋችኋለሁ። የሚያሳርፍ ሌላ ነገር የለም። አሳራፊያችን እሱ ነው። ቅድስት ኢየሉጣ ሕፃኑን ቅዱስ ቂርቆስን ይዛ ወደ ክርስቶስ ነው የተጠጋችው። ወደ ማን ተጠጋች? ወደ ማን ተጠጋች? ያልታደሉ ወንድሞቻችን እና እህቶቻችን እንደው ቅዱሳን ቅዱሳን እያላችሁ አርሴማ፣ እስጢፋኖስ፣ ጊዮርጊስ እያላችሁ የክርስቶስን ስም ሸፈኑት ይላሉ። ኧረ አልሸፈኑትም፣ ገለጡት እንጂ። በሞቴ አልሸፈኑትም በሉ፣ አልሸፈኑትም፣ ገለጡት እንጂ። ቅዱስ ቂርቆስ ገለጠው፣ ክርስቶስን ሰበከው። በወሬ አይደለ፣ በቃል አይደለ፣ በስራ ገለጠው። ቅድስት ኢየሉጣ በቃል አይደለ፣ በስራ ገለጠ። ሰማዕት ሆኑለት፣ መምህራን ሆኑለት፣ ሊቃውንት ሆኑለት። አይ እነዚህን የሊቃውንቱን አሁን የነ ሊቀ ጠበብትን ዜማውን ቅድም ያንቆረቆሩትን ቅኔውን ሁላ ብትሰሙት በቃ ሰበኩት፣ ክርስቶስን መምህራን ሆኑት፣ ሊቃውንት ሆኑት፣ በስራቸው ሰማዕት በመሆናቸው እንዲህ የሆኑትን ቅዱሳንን መጠጋት፣ እንዲህ የሆኑትን ሊቃውንትን ቤተክርስቲያንን ስንጠጋት ሀብቷ ብዙ ነው። የዚች ቤተክርስቲያን ልጆች ያደረገን ወደ እኔ ኑ ያለን። ማንም እኮ ወደ እኔ ኑ አይለንም ወገኖቼ። ሰው ወደ እኔ ና ቢል የእጅህን ሊወስድ ፈልጎ ነው። ሰው ወደ እኔ ነይ ቢልሽ የአንቺ የሆነውን ሊቀማ ሊነጥቅ ፈልጎሽ ነው። ሰው ወደ እኔ ኑ ቢል ከኛ አንዳች ነገር አይቶ ነው። መድኃኔዓለም ግን ከኛ ምንም አላየም። ምንም በቃ ምንም ባዶዎች ሳለን፣ እንዲያውም አለ ሐዋርያው፣ ባዶነት ብቻ አይደለም፣ ጠላቶቹ ሳለን ተሳሃለነ በሞተ ወልዱ፣ በልጁ ሞት ታረቀን ይቅራል። ሰው ጠላቱን ይወዳል። እንዴት ብሎ ይቻላል? አይቻልም እኮ። እግዚአብሔር ግን ጠላቶቹ ሳለን ታረቀን። ጠላቶቹ ሳለን የታረቀንን ጌታ፣ ኑ ወደ እኔ የሚለውን ጌታ ትተን ዛሬ ግን ጠላታችንን ኑ ወደ እኔ የማይለንን ወደ ጉድጓድ ሊቀብረን ሊያጠፋን የሚፈልገውን ዲያብሎስ እንቀርባለን። ማንን እንቅረብ? በሞቴ ማንን እንቅረብ? ማንን እንቅረብ? ይሄ መሰባሰባችሁ የሰማይ መሰባሰብ ነው። ከኋላ ድምፅ እሰማለሁ፣ ጨርሻለሁ፣ በቃ እያሉ ነው አባቶች። ይሄ መሰባሰባችን የሰማይ መሰባሰብ ነው። ይሄ ህብረት የሰማይ ህብረት ነው። ይሄ ህብረት የነ ቅዱስ ጊዮርጊስ የነ ቅዱስ ቂርቆስ ህብረት ነው። ነገር ግን በመጨረሻ የምጠቅስላችሁ ጥቅስ ንጉሱ እንዲህ ባለው በሰርግ አዳራሽ በአዳራሹ መካከል እንደዚህ እያለ ይመለከት ነበር ይላል። በሰርጉ ሰዓት የሰርግ ልብስ ያለበሰ ሰው አገኘ። ወዳጄ የሰርግ ልብስ ሳትለብስ ወደዚህ ለምን መጣህ አለው። አውጡት አለ። ያ የሰርግ ልብስ ነጩ ልብስ ነው። ነጩ ልብስ ማለት ደግሞ እንዲህ ተሰብስበን እልል የምንልለት የዓርቡ ፍሪዳ የቀራንዮ በግ የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተመግበን የዘላለም ሕይወታችን እንድናጸና ኑ ወደ እኔ እኔ አሳርፋችኋለሁ ያለን መድኃኔዓለም ክርስቶስ ይፍቀድልን። ወስብሐት ለእግዚአብሔር።
እሺ እልል ብላችሁ እግዚአብሔርን አመስግኑ። ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረጅም ዘመን ይስጥልን፣ በየዓመቱ ያድርስልን።